የሸካ ዞን 237 ሺህ ሄክታር የሚሸፍን የተፈጥሮ የደን ሀብት አለው። በዞኑ የተፈጥሮ የደን ሀብት መኖሩ ለአካባቢው ማህበረሰብ ሕይወት መሰረት ከመሆኑም በላይ ለቱሪስት መዳረሻነት ጭምር እያገለገለ ነው።
ደን የማይኖር ከሆነ ራሳችን እንኳን የለን ማለት ይቻላል። አንደኛ ንጹህ አየር አናገኘም፣ ንጹህ አየር አናገኘም፣ እጽዋት አይኖሩም፣ ከብት አይኖሩም፣ የግጦሽ መሬት አናገኝም፣ ውሃ አናገኝም። ያጣን ማለት ደግሞ አደጋ ውስጥ ነው የምንገባ። ሌላ አማራጭ የለንም። ደን በመኖሩ ነው የማር ምርቶችን የምናገኘው። ደን በመኖሩ ነው ንቦች አበባ የሚቀስሙት። አበባ ደግሞ ንቦች ደግሞ ከደን ውስጥ አበባ በሚቀስሙበት ጊዜ የተሻለ ምርት እናገኛለን።
ደኑ ህይወት ነው። ደኑ ለሸካ ምግብ ነው፣ እንደ መጠለያ ነው፣ መድኃኒት ነው። ስለዚህ ከልጆቻቸው አስቀድሞ ለደኑ ላይ ትኩረት ይሰጣሉ።
በዞኑ የሚገኘው የተፈጥሮ ደን የአየር ንብረት ለውጥን ለመከላከል ከፍተኛ ጠቀሜታ እየሰጠ መሆኑን የሚገልጹት የዘርፉ ባለሙያዎች ደኑ ካለው ማህበራዊና ኢኮኖሚያዊ ጠቀሜታ አንጻር በዓለም ቅርስነት ለመመዝገብ አስችሎታል።
የሸካ forest እንትን per ሄክታር ወደ 235 tons of carbon dioxide sequester አድርጎ ነው ያለው። ያ ማለት እንግዲህ ባለው ሄክታር ብታበዛው በጣም ብዙ carbon dioxide sequester አድርጎ እንትን አድርጓል ማለት ነው።
የደኑ መኖር አርሶ አደሩ የጫካ ቡና እንዲሁም የማርና ቅመማ ቅመም ምርት አምርቶ እንዲጠቀም ከማስቻሉም በላይ የበርካታ የከርሰ ምድርና ገጸ ምድር ውሃ ባለቤት አድርጎታል። እንደ ሸካ አይነት የተፈጥሮ ደኖችን በመጠበቅ ተጨማሪ የደን ሀብት ለማፍራትም በያዝነው ክረምት በመላ ሀገሪቱ 4 ቢሊዮን ችግኝ ለመትከል ታቅዷል። ይህንኑ መርሃ ግብርም ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ ማስጀመራቸው አይዘነጋም።